ሐረግ ክፍል 30 ዛሬ ተለቀቀ። ሐረግ ክፍል 30 እጅጉን በጣም ያሳዝናል። ኤፍራታ ታግታለች። ናታንና ኤፍራታ ከመታገቷ በፊት ተገናኝተዋል። ናታንም ከእስር ቤት እየተፈታ ነበረ ማለት ነው። ተፈቷልም ጭምር። ቤዛም እርግዝናዋን ለመናገር ቸኩላለች። ያፌት ግን ያፌት የቆየና በቀል የታዘበበትን ነገር እየፈጸመ ይገኛል። በነ ናታን ቤት ማለት ነው። የናታን አባትና እናት ምን ቢያስቀይሙት ነው? ምን ቢያደርጉት ነው? ያፌት ይሄን ያክል ሊቀየም እንደዚህ በቀል ሊበቀላቸው የቻለ? በጣም ከባድ ነገር ከኋላው እንደያዘ ያስታውቃል ማለት ነው። የበቀል መንገድ እየተሄደ እንደሆነ እና ያፌት በጣም በቀልን እያስተናገደ ይገኛል። የናታን ቤት ተሽጧል። እነ ናታን እንግዲህ በዚህ ሰዓት ምን ሊሆኑ ነው? ናታን ይሄን ነገር አልሰማም። እህቱ በጣም ተጨንቃለች። በዛ ላይ የቤዛ እርግዝና ከማን ነው የሚለውም ደግሞ እጅጉን በጣም አስጨንቋታል ማለት ነው። እውነት ቤዛ ያረገዘችው ከማን ነው? ከናታን ወይስ ከያፌት? ይህም ከባድ ጥያቄ ነው። ከያፌት ጋር ግንኙነት ማድረጓን ታውቃለች። ከናታን ጋር ደግሞ መተኛቷን እናውቃለን። ግን ለእርግዝና የሚያበቃትን መተኛት አይደለም የተኛችው ብዬ ነው የማስበው እኔ ማለት ነው በራሴ። እጅጉን በጣም ነው የሚያሳዝነው። ኤፉ ደግሞ መታፈኗ ደግሞ እጅጉን በጣም ያሳዝናል። በተለይ ደግሞ እናቷም ወንድሟም ክርክር ላይ ነበሩ። እናት አባት እንዳላት እንንገራት፣ ያኔ የኔ እህት እንደሆነች ልንገራት እያሉ ክርክር ላይ ነበሩና ወንድምየው አሸንፎ እንግዲህ ዛሬ የምነግርሽ ነገር አለ መገናኘት አለብን እያላት ነበረ። እሷ የታፈነችው ማለት ነው ያፈኗት። እውነት ኤፉ ታፍና ከዚህ በኋላ ምን አይነት ነገር ይደርስባት ይሆን የሚለው ደግሞ እጅጉን በጣም የሚያሳስብ፣ ይሄ ልጅ ያፌት የሚባለው እጅጉን በጣም አምርሮ መጥፎ ነገሮችን የሚያደርግ ነው እና ለሰው ልጆች በተለይ ለሴቶች የሚራራ አይነት አይደለም። በጣም ብዙ ሴቶችን አፍኖ ይዞ እጅግ በጣም ብዙ በደሎች የሚያደርስባቸው አይነት ነው የሚመስለኝ እና ይሄ ነገር በኤፍራታ ላይ ላለመድረሱ በዋስትና አለ። በጣም የሚያሳዝነው ማለት ነው። ኤፉ ተጎድታ ተበድላ እንዲሁም ደግሞ የተለያዩ ነገሮችን እየሰማች ያደገች በመሆኗ አሁን ደግሞ የባሰ ደግሞ ችግሮቿን ያባብሱባታል ብዬ አስባለሁ ማለት ነው። በጣም የሚያሳዝን ገኒ ምን ትሆናለች የሚለው በጣም ያሳስባል። ገኒ እንግዲህ እናት ነኝ ብላ ሳትናገር በመቅረቷ በጣም ብዙ ጸጸት ውስጥ ትገባለች ብዬ አስባለሁ። ወንድሟም ቢሆን እኔ ወንድምሽ ነኝ አለማለቱ በጣም ከባድ ችግር ያመጣል። እንዲሁም ደግሞ ናታን ከእስር ተፈቶ ኤፍራታን እየጠበቀ ነው ነበረ አገኛታለሁ ብሎ፣ ግን ናታን ሲፈታ ኤፍራታ ስትታገት እንዲሁም ነገሮቹ ሁሉ ለናታን በድጋሚ ችግር ይሆንበታል ብዬ ነው የማስበው። ያፌት ተሳክቶለታል። ምክንያቱም ናታንን ለመጉዳት እጅጉን በጣም ሩቅ መንገድ እየሄደ ነው ያለው። ናታን ምን ቢያስቀይመው ነው ያፌት ይህን ያክል የሚያስጨክነው? ምርጥ ጓደኛዬ ሆኖኛል፣ በጣም በስር ላይ ያለሁ ተመላልሶ ጠይቀኝ እያለ ደጋግሞ ሲያወራለት ነበርና ይሄ ያፌት የሚባለው ተጫወተበት ማለት ነው ናታን። በነገራችን ላይ እጅጉን በጣም የዛሬው አሪፍ ነበር። በስተመጨረሻ ግን በጣም በጣም ከምነግራችሁ በላይ ልቡ ይሰብራል ማለት ነው።